السلام عليكم ورحمة الله وبركاته። ውድና የተከበራችሁ ፋንዲሻ ቲዩብ ቤተሰቦች እንደምናችኋለን? ውድቶቼ እንደምን ሰነብታችሁልኝ? አላህ ባላችሁበት ይጠብቃችሁ። መልካም ነገር ሁሉ ለእናንተ ይሁንላችሁ የኔ ውዶች። ዛሬ ዛሬ በጣም ይለያል። የዛሬ wow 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 ነው ማሻአላህ። ለየት ያለና ቆንጆ ጥርት ጥርት ያሉ ቤቶች መጥቼላችኋለሁ። ከነ ቦታው ብዙ ቦታዎች አምጥቻለሁ፣ ግን አርማታ የተመታ፣ አርማታ ማለት የቡልኬት መሰረት ያረፈበት ማለት ነው። ያው ማለት ያንን ቦታ አርማታ ያለው ቦታ ከገዛን የጭቃ ቤት መስራት አንችልም። ግዴታ እዛ አርማታ ላይ የቡልኬት ቤት ብቻ መገንባት ነው የምንችለው ማለት ነው። በዚህ ሰፈር አዳማ ቪላ የሚባል ነው አብዛኛው የተሰራውና ይህን አዳማ ቪላ መስራት እንችላለን ማለት ነው። እና ለጭቃ ቤቶች የአርማታ የተጣለባቸውን ለቪላ ቤት ቦታ ገዝተን የቡልኬት መሰረት የተጣለባቸውን ማለት ቡልኬት የተደረደረባቸውን ማለት ነው። ይህንን ገዝተን የጭቃ ቤት እንስራ ብንል አንችልም። ምን መሰላችሁ? አርማታ የሚባለው ለመሰረቱ ሲጣል ለቡልኬት ቤት ማለት ነው። ለቡልኬት ቤት ለምሳሌ ፎቅና ምድር ከሆነ የሚሰራው፣ G+2 ከሆነ የሚሰራው የ G+2 አርማታ ይጣልበታል። ደግሞ የታህት ቤት ማለት የምድር ቤት G+1 ከሆነ ደግሞ የሚሰራው የ G+1 አርማታ። ቤት ሲሰራ መሰረቱ የሚጣለው እንትኑ ላይ ነው፣ አርማታው ላይ ነው። ማለት እንደ ቤትሽ የምትሰሪው መጀመሪያ ትናገሪያለሽ፣ የሚገነባልሽ ሰው፣ የሚሰሩልሽ ሰዎች ማለት ነው። አርማታውን የሚጥሉት በአንቺ ንግግር ነው እንጂ ሄዶ ለቡልኬት ብቻ ብሎ አርማታ መጣል አይችሉም። መሰላችሁ? እዛ ጋ ፎቅ የሚሰራ ከሆነና የምድር ቤት G+1 እና G+2 የሚሰራበት አርማታ እንዳለም። ለምሳሌ G+1 G+2 ሲሰራ የሚቆመው ብረት ሁለት ሁለት ፎቅ የሚይዝ አይነት ጠንካራ፣ አንደኛ ብረቱ ራሱ በጣም ውድነት ልዩነት አለው የ G+1 እና የ G+2 ማለት ነው። እዚህ ጋር ይሄንን ግልጽ ላድርግላችሁ ብዬ ነው። እና G+1 G+2 የምትሰሩ ከሆነ ያኔ G+2 የሚሸከም አይነት ብረት እና አርማታውም ከፍ ይላል፣ በጣም ከፍ ይላል። ብዙ ልዩነት አለው አሰራሩ ማለት ነው። እና የ G+1 እና የ G+2 አርማታ መሰረት በአንድ አይነት ሁኔታ አይደለም የሚጣለው ማለት ነው። ሲሰራ የሚሰራው በአንድ አይነት ሁኔታ አይደለም፣ የሁለቱም ይለያያል ማለት ነው። So እኔ እዚህ ጋር ያቀረብኩላችሁ ሲብራራ የ G+1 መሰረት ወይም የ G+1 አርማታ ነው ማለት ነው። እዚህ ቦታ ላይ ፎቅ ካልሰራችሁ፣ G+2 ካልሰራችሁ አትባሉም ማለት ነው። ለምሳሌ እኔ ያቀረብኩት የ G+1 መሰረት ስለሆነ ወይም አርማታ ስለሆነ ማለት ነው። የ G+2 አርማታ ባቀርብ ኖሮ እዚህ ቦታ ላይ ፎቅ እንጂ መስራት እንትን አትሉም ማለት ነው። እና ይህን ይመስላል። እኔ ግን ያቀረብኩላችሁ የ G+1 አርማታ ነው። So ውደቶቼ፣ ይሄን የ G+1 አርማታ ላይ G+1 አዳማ ቪላ ቆንጆ ቤት በዚህ በሰፈሩ እንደምታዩት አዳማ ቪላዎች ናቸው የተሰሩት። በጣም ነው የሚያምሩ፣ ጽድት ጽድት ያሉ። እኔ እንጃ የውጭ አጥራቸው ራሱ ግንባቸው ያላቸው ውስጣቸው ማማሩ ግቢያቸው ሰራሚኮ ምናምን ምናምን በረንዳው ኧረ ቢስሚላ በጣም ነው። እኔ እንጃ በአረብ ሀገር እንደዚህ አይነት ቤት ራሱ የማይታሰብ ነው። አይተንም አናውቅም። እዛ ስንት ተሰርቶ ማለት ነው። እና ውደቶቼ በዚህ መልኩ ነው እዚህ ሰፈር የሚሰራው G+1 ነው። G+2 ም የሚሰሩ አሉ። ነገር ግን ያቀረብኳቸው አርማታ ለ G+1 የተዘጋጁ ናቸው፣ ለምድር ቤት ማለት ነው። ስለዚህ እዚህ ጋር ይህን የምድር ቤት የአዳማ ቪላ ቤት መገንባት የምትችይ እህት ካለሽ ይህንን አርማታ ገዝተሽ መገንባት ትችያለሽ። በጣም ርካሽ ነው። አርማታ ከጥሎበት እስከ አንድ ነጥብ ምናምን ነው የሚጠሩት። ስለዚህ ይህንን እንግዲህ ተጠቃሚ መሆን ይቻላል። ብዙ ነው ያለኝ፣ እስከ አንድ ነጥብ ራሱ አርማታ የተጣለበት ቦታ አለኝ። ግን ካሬው 150 150 ካሬ ነው ማለት ነው። እዚህ ሰፈር ያለው ሁሉም ማለት ነው ውድቶቼ። ስለዚህ ይህንን የ1 ሚሊዮን ምናምን የሚባሉትን የአርማታ የተጣለባቸውን ገዝታችሁ መገንባት ትችላላችሁ። 1 ሚሊዮንም የሚባል እዛው ሰፈር አግኝቻለሁ፣ ለቅቄዋለሁ፣ ጽፌበታለሁ። ይኸው እና ይህን ይመስላል። ያው የጭቃ ቤት እዚህ ቦታ ላይ አርማታ የተጣለበት ላይ እንደነገርኳችሁ መስራት አይቻልም። እንዳልኳችሁ በቃ ለቡልኬት መሰረት ስለተጣለ ያ ብቻ ነው የሚሰራበት። የጭቃ ቤት መስራት ለምትፈልጉ ደግሞ የጭቃ ቤቶችን ያቀረብኩት ላይ እንግዲህ አሮጌ ቤቶችን ገዝታችሁ አፍርሳችሁ መስራት ትችላላችሁ።
እንጂ ይሄ የቡልኬት ቤት የቡልኬት ሰፈር ነው። የቡልኬት ቤት ብቻ ነው መስራት የሚቻልበት ይመስለኛል። ሌላ የጭቃ ቤትም ሊሰራበት ይቻላል ሰፈሩ። ነገር ግን እዚህ ጋር የተጣለው እኔ ያመጣሁላችሁ አርማታ ያለው ወይም መሰረት ያለው ቦታ ስለሆነ እዚህ ጋር መስራት የምትችሉት እንግዲህ በመሰረቱ ነው የምትሄዱት እንደነገርኳችሁ ማለት ነው። ማለት ቪላ ቤት ነው መስራት የምትችሉት G+1 ማለት ነው። አዳማ ቪላ፣ ይሄ አሁን አዳማ ቪላ በጣም ነው የሚያማምረው። በጣም በጣም ለየት ለየት ያለ፣ እኔ እንጃ፣ ኧረ ቢስሚላ፣ በጣም የማር ቤቱ kitchen ኑ ራሱ አሰራሩ በጣም ይለያል። አረብ ሀገር አሁን ላይ አሁን የመጣው kitchen እያሉ ልክ እንደ ውጮች እንደሚያሰሩት አይነት አድርገው ነው የሰሩት። እንደውም ለየት ይላል። በቃ ሳሎን ላይ ሆናችሁ ራሱ ወደ ሳሎን ይታያል። ብቻ የሆነ ደስ የሚል እንትን አለው፣ ድባብ አለው። በቃ የሚያምር አሰራር፣ የሚያምር ዲዛይን። ሀገራችን በጣም እየተለወጠች ነው ያለችው። ማለት ብዙ ነገሯ እንትን እያለ ነው፣ እየተስተካከለ ነው እና ለየት ለየት ያለ ማራኪ ነገሮች ላይን የሚማርኩ ነገሮች የተሰሩበት ነው ማለት ነው። እና ውድ እህቶቼ ይሄን እንግዲህ የምትፈልጉ ካላችሁ መግዛት ትችላላችሁ። እና አዳማ ቪላም ሆነ
Open kitchen ነው፣ አንድ ላይ ነው።
እና ሌላ ሰፈርም ሆነ ችግር የለም። ሌላ ሰፈር የጭቃ ቤት ከፈለጋችሁ ያው አቅርቤ ያለውኝ አሮጌ ቤቶች እንደውም ብዙ በእጄ ላይ ያሉ። ዛሬ እኔ ቪላ ቤቶችን ብቻ ለማቅረብ ስለፈለኩ ነው እንጂ እንትን ስለበዛብኝ ደቂቃው ብዙ እንትኖች አሉ ማለት ነው። ቪላ ቤቶች ብዙ ብዙ እጄ ላይ ብዙ የጭቃ ቤቶች፣ sorry፣ ጭቃ ቤቶች አሉ ማለት ነው። ግን እኔ ዛሬ እዚህ ጋር ማቅረብ የፈለኩት ቪላ ቤቶችን ብቻ ነው። ይህንን መግዛት የምትፈልጉ ካላችሁ፣ አርማታ የምትፈልጉ ካላችሁ
Master bedroom
ማለት መሰረት ያረፈበት ማለት ነው። ይህን የምትፈልጉ ካላችሁ ለእናንተ ብዬ ይህንን ያቀረብኩት እንጂ የጭቃ ቤቶችን በጣም ብዙ አሉኝ። እዚህ ጋር ላብራራ የምፈልገው ነገር ውድ እህቶቼ ብዙ ማለት ብዙ ቤቶች ለመሸጥ ብለው የሚሰሩ አሉ። ብዙ ቤቶች ደግሞ ለመኖሪያ ብለው ሰርተው ለራሳቸው ችግራቸው ወይም ደግሞ ያን ሀገር ለመቀየር ሲፈልጉ የሚሸጡ አሉ። አሁን ብዙ ጊዜ ለትርፍ ለመሸጥ ብለው የሚሰሩ ቤቶች ማለት ነው። ብዙ ነገር ያኔ material ኡ የሚጠቀሟቸው ረከስ ረከስ ያለ material የሚጠቀሙ አሉ ማለት ነው። እና ለመኖሪያ ለራሳችን ብለው ሰርተው ደግሞ በቃ እኔ እዛ ሀገር መኖር አልፈልግም ወይ ሌላ ሀገር እሄዳለሁ ወይም ደግሞ ሌላ ቤት ካለው ወይ ዝሩፍ ካለው የሸጦ መነገድ ምናምን ነገር ከፈለገ አንስቶ ያን ቤት የሚሸጥ አለ እና የሁሉም ይለያያል። ማለት ለንግድ ለመሸጥ ብሎ የሚሰራ ቤት ልክ ለራሴ ብለው እንደሚሰሩት ውድ material ገዝተው የሚሰሩ አይመስለኝም። ልዩነት አለው። ማለት ብዙ ቤቶች አይቻለሁኝ እንደዚህ በኬሚሴ አካባቢ ምናምን ራሱ ብዙ ልጆች እንደዚህ ቤት ገዝተው ማለት ሲሰሩ ቦታ ይገዙና ማህበር አካባቢ ራሱ አይቼ ነበርና ይገዙና ቦታ ረከስ ባለ ከዛ በኋላ ዝም ብለው ብቻ ቤቱን ማቆም ነው። ዝም ብሎ በዝም ብሎ እንጨት የእንጨትም ከሆነ ማለት ነው ቀነስ ቀነስ ባረገ material ተጠቅመው ይሰሩና እዛው በቃ መራርገው ምናምን ሲሚንቶም ቀባብተው ምናምን እዛ በቃ ኮርኒስም እንደዛ ድረግረግ አድርገው ከዛ ለትርፍ ያቀርቡታል። እንደዛ አይነት ቤት ብዙ ጊዜ ብዙ ቤቶች ደስተኛ የሆኑበትም ደስ አይልም ማለት ነው። ከጊዜ በኋላ ብዙ ነገር ይፈጠር ይችላል። የቤት ወደ ጎን እንትን ማለት መንሸራተት ማለት ወደ አንድ ጎን ማለት ነው። እና የሽንት ቤት ችግር ያጋጥማቸዋል፣ ብዙ ነገር አለ ማለት ነው። እና አንዳንድ ጊዜ ለመሸጥ ተብሎ የተሰሩ ቤቶች ከኋላቸው መዘዝ የሚያመጡም አሉ ማለት ነው። ይሄን የምናውቀው የምንሰማው ነው። ይሄን ላብራራላችሁ ብዬ ነው። ግን እንደዚህ ለመኖር ብለው ለራሳቸው ብለው ሰርተው ከዛ በኋላ ደግሞ የሚሸጥ ቤቶችን አግኝቶ መግዛት በጣም ጥሩ ነው። ምክንያቱም እንደነገርኳችሁ ማለት ነው ለመሸጥ ብለው የሚሰሩት ውድ material ን አይጠቀሙም። ከቆርቆሮም ቅናሹን በቃ ቀነስ ቀነስ ያለው material ተጠቅመው ስለሆነ ማለት ነው የሚሸጡት። እና እንትን ማለት ጥሩ ነው። ይሄ ለራሱ ለመኖሪያቸው ብለው የሰሩትን ሰዎች ብንገዛ አሪፍ ነው። ያው ሁላችንም ቦታ ገዢ ነን እና ስለዚህ ቤት ገዢ ነን እና ያው ላስረዳችሁ፣ ሌላ ቦታም ስትገዙ በምትገዙበት ሰዓት ቤተሰብ ማገዝ ሲገዛላችሁ ብትጠይቁ ጥሩ ይመስለኛል። ብታጣሩ ብታውቁ ለንግድ ነው ወይ ሰውዬ እየሰራ እየሸጠ ነው ወይ ወይስ ለመኖሪያ ለራሱ ብሎ ሰርቶ ለመሸጥ እዚህ ጋር gap አድርጎበት ለመሸጥ አስቦ ነው የሚለውን ነገር አጣሩ ማለት ነው። ለመሸጥ የሚሰራ ቤት እና ለራስ ተብሎ የሚሰራ ቤት በአንድ አይነት material ብዙ ጊዜ አይሰራም ብያለሁ። ይሄን ላብራራላችሁ ማለት በዚህ information ይሆናችኋል፣ ይጠቅማችኋል፣ ይሄን ማወቃችሁ ብዬ ነው ማለት ነው። እና በቅርብ ጊዜ አንድ እህቴ እኔ የት ሀገር እንደሆነ አላውቅም፣ ብቻ ቤት ገዝታ YouTube channel ላይ ነው ያለው ያየዋት ማለት ነው። እና ስታወራ ነበር፣ በጣም ጥሩ ቤት ነው ምናምን ምናምን እያለ ሰውየው እንደዚህ ለመኖሪያ ሰርቶ እያለ እሷ ራሷ ስትመክር ሰምቻለሁኝ። እና እውነቷን ነው፣ ልክ ናት። ስለዚህ በቤቶችና ቤቶች ዙሪያ ስለሆነ የምሰራው አንዳንድ ስለ ቤቶች ያሉ ነገሮች፣ ቤቶች ላይ ምን ማድረግ እንዳለብን፣ ምን አይነት ቤት መግዛት እንዳለብንና ምን አይነት ቤት አለመግዛት እንዳለብን ባብራራላችሁ የማውቃትን ነገር ለእኔ ትልቅ ነገር ነው። ያወቁትን ማሳወቅ ንፉግነት አይደለም፣ ቸርነት ነው ማለት ነው። ስለዚህ እኔ እዚህ ጋር ለንግድ የተሰራ ዝም ብለው ጣል ጣል አድርገው ሰርተው እንትን የሚሉትን ቤት ግዙ ብዬ አልመክራችሁም። ነገር ግን ቦታውን ማለት ነው። አሁን ለምሳሌ ቦታው ቅናሽ ከሆነላችሁ ቤቱ ምንም ችግር የለ፣ የተወለጋገደ ቢሆን ምን ቢሆን ምን መሰላችሁ ቤቱን ታፈርሱና ትሰራላችሁ። ሀምሼ focus ማድረገው ብዙ ጊዜ ቦታዎች ማለት ቦታው ላይ ቦታው ካርታና ፕላን ያለው ሆኖ ጥሩ ሰፈር ከሆነ የምትፈልጉበት ሀገር focus ማድረግ ያለባችሁ ቦታው ላይ ነው ማለት ነው። ማለት ትሰሩበታላችሁ። ብሩ በቅናሽ ሆኖ በቃ ቦታው ላይ focus አድርጋችሁ ማለት ነው እንጂ አንዳንድ ቤቶች እንደዛ አሉ እንደነገርኳችሁ ማለት ነው። እና ዛሬ ደግሞ ያቀረብኩላችሁ ቤቶች ለንግድ የተሰሩ አይደሉም። ለመኖሪያ ብለው ሰርተው ግን መሸጥ እዚህ ጋር የፈለጉ ናቸው እና በውድ በውድ material ነው ገልጸውታል። እነሱን ቪዲዮ ልሰሙታላችሁ፣ እየሰማችሁት ነው። So እንደምታዩት ነው ማለት ነው። ማለት በውድ ውድና በቆንጆ material ነው የተጠቀሙት ለራሳቸው ብለው ስለሰሩት ማለት ነው። ለመሸጥ ብለው አንዳንድ ለመሸጥ ብሎ የተሰራ ብዙም አልቀርቦ ሊኖር ይችላል። ወደፊት ኢንሻአላህ ግን አብራራላችኋለሁ። እዚህ ጋር ለመሸጥ ብሎ የተሰራ ቤት ነው፣ እንደዚህ ሊሆን ይችላል ምናምን ብዬ በደንብ አድርጌ አብራራላችኋለሁ። ምንም አይነት ነገር እዚህ ጋር ተደብቆ ወይም ግልጽ ሳይወጣ የሚሸጥ ነገር የለም። ደግሞ እኔ አይደለም ከእኔ አይደለም የምትገዙት፣ ቤተሰቦቻችሁ ሄደው አይተው ተመችቷቸው ሁሉን ነገር ነው እና ችግር የለውም። ለእናንተም ደግሞ ሁሉንም አብራራላችኋለሁኝ። ምንም አይነት ነገር እህቶቼ እንድትደሰቱልኝና ከምትፈልጉት አይነት ቤት በላይ ገዝታችሁ እንድትደሰቱ ነው እንጂ የምፈልገው እናንተ እንድታዝኑብኝ አልፈልግም። እና ያው አንዲት ልጅ ደግሞ በፈጣሪ ምን ምን ሆነሽ ነው እህቴ?
ይሄ የኋለኛው ሰርቪሶቹ ናቸው።
ቢስሚላ ማለት ነው። እኔ እንጃ በየ comment እየተከተለች ምናምን እንደዚህ ነው፣ በቴሌግራም አትመልስ ምን አይደል?
ሰርቪስ ሻወር ናቸው። ሻወር፣ ሽንት ቤት እና kitchen አለው።
ኧረ በፈጣሪ በቃ ላንቺ አልመልስልሽም ውዴቴ ማለት ነው።
ከጀርባው ነው የጀመርኩት።
እንግዲህ ምንም ማድረግ አይቻልም። እኔ ግን አንዳንድ እንደዚህ እንትን የሚሉት ልጆች እየቦለኳቸው ነው። ግን ባልቦልካቸው ሀሪፍ ነው መሰላችሁ። ቅጥል እያሉ እዚሁ ያሉ እኔ እጠቀማለሁኝ ማለት ነው።
የውጭ አጥር አጥሯል።
ባየሽልኝ ቁጥር ሰዓት ይቆጥርልኛል እኮ። እዚህ ጋር ቅናት እያንገበገበች ጨጓራ፣ የተለያዩ በሽታዎች፣ ስኳር፣ ለብዙ ነገር ትጋለጫለሽ። ደም ግፊት፣ ደም ብዛት ነው ለዛ ትጋለጫለሽ። እኔ እየተጠቀምኩ ነው። ባየሽልኝ ቁጥር ሰዓት እየቆጠረልኝ ስለሆነ አመሰግናለሁ። ነገር ግን ላንቺ ስለ በሽታ ስለምትጋለጪ ብዬ አንዳንድ ጊዜ ልቦልክ እላለሁና ስለዚህ እኔ በቴሌግራም ማንም አልዘጋውም፣ እየመለስኩ ነው የቻልኩትን አቅም እህቶቼን እያስተናገድኩ ነው። ስለዚህ ሶብር አድርጉ ማለት ነው። ምን ነው በአንድ ቀን ሁላችሁንም ማስተናገድ ይቻላል አላቸው። እና ብዙ ምርጥ እህቶች አሉ። Record ኣቸውን አድርገው ጠብቀው ትዕግስት አድርገው እየመለስኩላቸው እስከ አራት እስከ አምስት record የተደራረግን ነው ማለት ነው። እስከ መታወቅ ደረጃ እየደረስን ነው። ስለዚህ አንዳንዶች ደግሞ ንግግራችሁ ድንጋይ ድንጋይ ይላል፣ ትገቡና ከዛ ደግሞ ሳይመለስላችሁ ሲቀር ወየ ወየ አትበሉ ማለት ነው። ለእኔ ችግር የለብኝም ማለት ነው። እኔ አምሻ እይታዬ ነው ይኸውልኝ፣ እዚህ ጋር ችግር የለም ማለት ጥቅም አለኝ። እኔ ብትሰድቡኝም እኔ የምሰደበው በብር ነው ታውቃላችሁ። እዚህ ጋር ስታይልኝ እየቆጠረልኝ ነው። እሺ ማማዬ፣ ወደፊት ደግሞ ዩቲዩብ ይከፍለኛል። አንቺ ባየሽ ቁጥር እኔ እጠቀማለሁ፣ ግን አንቺ ትጎጃለሽ። ይህን ይመስላል ማለት ነው ውደቶቼ። እኔ በጣም ነው የምወዳችሁ የማከብራችሁ። ግን ለአንዳንድ እንደዚህ አንዲት ልጅ ናት ደግሞ ሰው ማለት ስንት ጊዜዋ እሷ ናት እዚህ ዩቲዩብ ላይ እየዞረች በዛ በዛ account፣ በአንደኛው account ሳበራ በሌላ account ትመጣለች። ችግሯን አላውቅም ምን እንደሆነች እኔ እንጃ። ብስሚላ እህቴዋ ሰርተሽ እደጊ ማለት ነው። ማለት አንቺም እንደዚህ እንደኔ ሰርተሽ ካለሽ ቤተሰብ የሚያሰራሽ አሰርተውሽ እደጊ እንጂ በሰው ስኬት በሰው እድገት አትቅኒ። ቅናት በሽታ ነው። ቅናት ለብዙ ነገር ያጋልጣል ማለት ነው። ስለዚህ አውዙ ቢላ በይና ከፈለሽ መከታተል ትችያለሽ።
Already ሴራሚክ የተሰራ ነው።
ካልፈለግሽ ውሸት ነው አይደለ? ውሸት እየዋሸሁ ነው አይደለ?
በረንዳው marble ጣራዎቹ በ marble ተሰርተዋል።
በቴሌግራም አልመለስኩልሽም አይደለ? ካዲያ ምን ታደርጊያለሽ ከውሸት ጋር? ስለዚህ ትውት አድርገሽኝ ውልቅ ብለሽ እውነተኞቹ ጋር ሂጂና ግዢ ማለት ነው።
በር የሚደረገው ሁኔታ
ስለዚህ ፈልገሽኝ ቤት የመጣሽ እንጂ ፈልጌሽ ቤትሽ አልመጣሁም። ይህን ይመስላል። በዚሁ አጋጣሚ ልመልስላት ብዬ ነው።
ሴራሚክ ነው፣ ስላልተጸዳ ነው።
ቢስሚላ ብዙ ልጆች መልሰውላታል። በእርግጥ ምን አቃጠለሽ አንቺም ሰርተሽ እደጊ ምናምን ብለዋታል። ግን እኔም እዚህ ጋር ልንገራ ብዬ እንጂ ሌላ ነገር አይደለም።
ይቺ ሳሎን ነች።
እኔ ማንም ሰው ሊያግደኝ ማለት ማንም ሰው ስለተናገረኝ ወደኋላ የምል ሴት አይደለሁም። በስራዬ የማቅ በስራዬ ብዙ አመት የቆየሁበት በድለላ ስራ የምታውቁኝም ታውቁኛላችሁ። አሁን አይደለም የጀመርኩት፣ ከ8 አመት በላይ አልፎኛል ማለት ነው።
ይሄ master bedroom ነው።
ስለዚህ ስራዬ ነው። ስራዬን ደግሞ በጥንቃቄ እንደምሰራ ማምናለሁኝ። ምንም ነገር ሁሉን ነገር ግልጽ አድርጌ ያለውን ነገር ስለ ቤቱ፣ ስለ ቦታው፣ ስለ ሰፈሩ፣ ስለምኑ ሳይቀር ማለት ነው።
Master bedroom ነው።
ስለዚህ እህቶቼን ለማስደሰት እንጂ እኔ ሌላ ነገር ፍላጎት የለኝም። ራሴም ተደስቼ እህቶቼንም ለማስደሰት ነው ማለት ነው።
Master bedroom ሻወር፣ ሽንት ቤት ነው።
ለሰው ደስታ ብቻ ነው የመጣሁት አይደለም። ለራሴም ጥቅም አለኝ፣ እህቶቼንም ራሴንም ለመጥቀም ነው ማለት ነው።
ሰፊ ነው።
ቅድሚያ የሰው ልጅ ራሱን ጠቅሞ ነው ሌላን ሰው የሚጠቅመው። ይሄ ምንም ጥርጥር የለው። ስለዚህ ይህን ይመስላል ውድ እህቶቼ፣ የዛሬው ቤታችን ይህን ይመስላል ማለት ነው።
ይሄ
አይታችሁ የትኛውን ቤት ደስ ያላችሁን መጠየቅ ትችላላችሁ ማለት ነው። ያው ጥፍ ያለው ብዙ ፍራንኮ ነው። ቪዲዮ ላይ ግን edit ሳረግ አልጣፋለኝ ማለት ለምን እንደው አላውቅም። እስኪ በዚህ በ edit ዙሪያ በደንብ ኮርስ ወስዳለሁ፣ ችግር የለም። የማያውቁትን ጠይቆ ማወቅ ማለት ነው።
አንዷ ሰርቪስ ነች።
እኔ ጥቅሶች ላይ ቤቶች ላይ ብቻ እንደዚሁ ጽፌባቸዋለሁ፣ ቪዲዮ ላይ አልጻፍኩም። እና ይህን ይመስላል። አሁን የለቀኳቸው በፎቶ መልኩ የለቀኳቸው ቤቶች በቪዲዮም ለቅቄያቸዋለሁ።
ሁሉም ሴራሚክ ነው የሚሰራ አልቋል።
እንደምታዩቸው እነዚህ አሁን የቤት ጥቅሱ ይሄ ነው፣ ያ ማለት ፎቶ ይሄ ነው ማለት ነው። እና ይሄን ቤት ፈለጋችሁ ማለት እዚህ ላይ የተጻፈው ነው።
ይችኛዋ kitchen ነች።
ይሄን ቪዲዮ የቀዳሁትን ቤት የምትወስዱት ማለት ነው። በዚህ በጻፍኩት መሰረት ነው ማለት ነው።
ሰፊ ናቸው።
ማለት ቪዲዮ ላይ አልጽፍልኝ ስላለኝ ነው እንጂ እንደዚህ ፎቶ ላይ ብቻ የጻፍኩት እና ያስታውቃል።
ይህም በር መስኮት የተገጠመላቸው ናቸው። ይቺ ሻወር
ይሄኛው ፎቶ የየትኛው ቪዲዮ አይነት ቤት እንደሆነ ስለሚያስታውቅ በዚህ መልኩ ሂሳቡን ታውቁታላችሁ ብዬ ነው።
በኮሪደር ገብተው ነው access
እና ያልገባችሁ ነገር ካለ መጠየቅ አብሽሩ፣ ማንኛውንም አስተያየት እቀበላለሁኝ።
የምናገኛቸው። ያለቀለት ይህ
እና ቴሌግራም ላይ እየመለስኩ ነው።
በጥሩ ሁኔታ የተገነባ ነው።
ወላሂ ምንም እኔ እንጃ። አሁን ለምሳሌ እስካሁን ቴሌግራም ላይ ነበርኩኝ። ሁለት ልጆች ብቻ hi hi የሚል ጽሁፍ ያለበት እነሱን ብቻ አልመለስኩላቸውም።
ይህን select መሙላት
ምን እንደው አልገባኝም። እኔ hi ማለት ምን እንደው ምን ታስበው እንደው አላውቅም።
ብቻ ያስፈልጋል።
ብቻ ቤት ፈልገው ከሆነ እስፋንድሻ ነሽ ቤት ፈልጌ ነበረ ማለት አለና እንጂ ሌላ መልሻለሁ።
Select መሙላት
ያልመለስኩት ሰው እንግዲህ አላየውም ማለት ነው። በስተት ያለፍኩት ካለ I'm so sorry ይቅርታ።
ይመስላል።
ደግሜ ልመለስ ሞክራለሁ። እኔ እህቶቼን አላስከፋም። በቻልኩት አቅም ለመመለስ ሞክራለሁ። በቀን ከስንት ሺህ በላይ ነው ሰው የማስተናግደው። እኔ እንጃ እዚህ ላይ ያለው ጥቂት ሰው ነው፣ ግን በውስጥ የሚገባው ሚሊየን ነው ማለት ከኔ ገዝተው በቻናላቸው ለመሸጥ አስበው ነው ሌላ ቦታ አልገባኝም። ይሄ ደግሞ የማይቻል ነው። እሺ ስለዚህ እኔ አጣርታችሁ ከቤተሰቦቻችሁ ጋር እስካላገናኛችሁ ድረስ አይገኝም ማለት ነው። አንዳንዶቹ ከዚህ ገዝተው ለመሸጥ የሚያስቡ አሉ መሰለኝ፣ አልገባኝም ማለት ነው። ሁሉንም ቤቶች ላኪልኝ፣ ሁሉንም ቦታዎች ላኪልኝ፣ እሺ ሁሉንም ፎቶዎች ያልጻፍሽባቸውን ላኪልኝ፣ እሺ ምን ማለት ነው ማለት አልገባኝም። ሁሉንም ቤቶች ማለት እሺ የኮቻ ነው ወይስ የደሴ ምናምን ስል ሁሉንም ቤቶች በሁሉም ሀገር ያለውን ብላ ሆነ ጽፋልኝ ነበር አንድ ልጅ እዚህ ቻናል ላይ ኮንዶሚኒየሙ ስር ራሱ መታ ጽፋለች ማለት ነው። በቴሌግራም block አደረግሽ ነው ምናምን እና ታዲያ ምን ላድርግሽ? ከ block በስተቀር ምን ያስፈልግሻል? ሁሉንም ቤቶች በሁሉም ሀገር ያለው ላኩልኝ ማለት ምን ማለት ነው? ምን መሆን ፈልገሽ ነው? ሁሉም ሀገር የመግዛት አቅም አለሽ invest ማድረግ። ስለዚህ አንድ ሀገር ነው የምትገዢው። አንድ ሰው አይደለሽ፣ አንድ ሀገር ነው የምትገዢው። ኮቻ ከሆነ ኮቻ ያሉ ቤቶችን፣ ደሴ ከሆነ ደሴ ያሉ ቤቶችን፣ ኬሚሴ ከሆነ ኬሚሴ ያሉ ቤቶችን፣ ደብረ ብርሃን ከሆነሽ ደብረ ብርሃን ያሉ ቤቶችን፣ ሸገር ከሆነ ሸገር ያሉ ቤቶችን ማለት ነው። ስለዚህ የሁሉንም ሀገር ቤት ላኪልኝ፣ ቦታ ላኪልኝ፣ የመገኛቸውን ቁጥር ላኪልኝ። ምን ነው ምን አስበሽ ነው? የለም ማለት ነው። ለዛ ነው እንትን ያልኩሽ ማለት ነው። አንቺን የቦለኩሽ ለዛ ነው። ቦልኪያታለሁ በቴሌግራም ማለት ነው። እና ለዛ ነው የቦለኩሽ። ምን ዩቲዩብ ላይ ልትሸቅይበት አስበሽ ነው ወይስ ምንድነው? አላቅም ማለት ነው። ያን ደግሞ ከፈለሽ ለራስሽ ቤተሰቦችሽ ጋር የሚሰሩ ከሆነ ይህን ስራ ከነሱ ጋር ስሪ እንጂ ከኔ ጋር ወስደሽ አንቺ መስራት አትችይም ማለት ነው። ይሄን ይመስላል እንጂ መስራትሽን ጠልቼ አይደለም። መስራት ትችያለሽ። ልክ እንደኔ በታማኝነት በዚህ ስራ ላይ የዘወተሩ ወንድምና እህቶች ካሉሽ ከእነሱ ጋር አብራችሁ እነሱ ያሳሩሽ እንጂ የፋንዲሻ ቲዩብን ቤቶች አንቺ ገዝተሽ ወይም ደግሞ እኔ አልገባኝም ምን አስበሽ እንደሆነ ማለት ነው። እና መልስ አልሰጥምልና ለአንዳንዶቹ ደግሞ ግዴታ መልስ አስፈላጊ ነው፣ እስኪ ያስተምራቸው ብዬ መልሳለሁኝ ማለት ነው። ማለት እዚህ ጋር comment ላይ ሲጽፉ እነሱ የሚያስቡት ምን ታውቃላችሁ? ሌሎች እህቶችን በቃ እሷ አትመልስም፣ እሷ እንደዚህ ናት ለማለት ስም ማጠልሸት መሰለኝ። ግን ይህ ስህተት ነው ማለት እኔ ያውቁኛል፣ ብዙ እህቶችን እያስተናገድኩ ነው ያለሁት። ደስተኛም ናቸው በእኔ፣ ምክንያቱም ያውቃሉ ማለት ነው በምን ሁኔታ ላይ ያስተናገድኳቸው እንዳለ። ማንንም አልዘጋው፣ ቴሌግራም ላይ ዝም ያልኳቸው የለም። ተራ በተራ ቶሎ ቶሎ ባልመልስም ሰዓቱን እየጠበቅኩኝ እየመለስኩ ነው ያለሁት በቻልኩት አቅም ማለት ነው። ምክንያቱም በአንዴ ሁሉንም ሰው በአንድ ሰዓት ገብቶ መመለስ አይቻልም። እኔም ስራ አለብኝ፣ የራሴ ቋሚ ስራ አለብኝ፣ ሰራተኛ ነኝ። ስለዚህ በዚህ ስራዬን ሰራለሁኝ። ስራዬን በምጨርስ ሰዓት፣ ክላሴ በምገባበት ሰዓት የእህቶቼን voice ም ጽሁፍም እየከፈትኩኝ እኔ በተመቸኝ ሰዓት እየመለስኩ እያስተናገድኩኝ በቅደም ተከተል ነው። የሆነ ቤት ራሱ የቀደመች ልጅ ካለች መጀመሪያ comment ቷን አይቼ ዩቲዩብ ላይ ገብቼ check አድርጌ፣ ቴሌግራም ላይ ገብቼ check አድርጌ እሷ ከሆነች የቀደመችው ያን ቤት አስተላልፋለሁ። ልክ በቀደም ቤቶችን የደሴ ቤቶችን እና እንዲሁም የእህቴ መዲ የሙረያንን ቤት እንዳስተላለፍኩላት ማለት ነው። እና እንደዛ ነው ማለት በቅደም ተከተል ነው እንጂ ከኋላ መታ አንድ ልጅ ይሄን ቤት ብላኝ ከፊቷ ያለች ልጅ ይሄን ቀደም ያለውን እፈልጋለሁ ካለችኝ ተኋላ ያለችው አልሰጥም፣ ከፊት ለቀደመችው እንጂ። በዛ መልኩ እንትን እያልኩ ነው፣ እየመለስኩ ነው ቴሌግራምም ላይ ማለት ነው። እና አብሽሩ፣ በፈለጋችሁበት መልኩ አስተናግዳለሁ። አስተያየትም አደብ በተሞላበት እቀበላለሁኝ ማለት ነው። የትም ሀገር ደግሞ ለመስራት ዝግጁ ነኝ። አብዟችሁ ውጫሌ ላላችሁኝም እንዲሁም ደግሞ መርሳ እስኪ አሁን ሀገራችን ሄዱ ብያቸው ነበር፣ ግን እስኪ ሰሞኑን ያለው ነገር ደስ የማይል ድባብ ስላለ ሰሞኑን ላልሄድ እንችላለን። እስኪ ይረጋጋና ያለውን ነገር እንወቀውና እንሄዳለን የትም ቦታ ብለዋልና የትም ቦታ ማለት ነው አቀርባለሁ። ጠብቁኝ፣ ትደሰቱብኛላችሁ ማለት ነው። እና የዛሬው ቤቶች ደግሞ ሁላቸውም እነዚህ ቤቶች እስከ ስንት ናቸው መሰላችሁ? ቆይ ገብቼ check ላድርግላችሁ። ቢያንስ ከስንት ያልወጣ ቤት እንዳቀረብኩ ያው ጽፌበታለሁ በእርግጥ ማለት ነው። በመጀመሪያ እነዚህ ቤቶች ቦታዎችም ቤቶችም ደብረ ብርሃን ናቸው ማለት ይህም ማወቅ አለባችሁ። ተናግሬያለሁ መጀመሪያ ላይ አላውቅም። የደብረ ብርሃን ቤቶች ናቸው። ቪዲዮም ፎቶም ሁሉም እነዚህ ያቀረብኩላችሁ ደብረ ብርሃን ናቸው። የደብረ ብርሃን ልጆች ብርቅዬ የደብረ ብርሃን የመዳም ቅመሞች ማለት ነው። በጣም ነው ሀገራችሁ እንትን ያለኝ ደስ ያለኝ። በዚህ ላይ ቅናሽ አለው ከኛ ከወሎ ካለው በእናንተ ጋር በጣም ቅናሽ አለው። ቤታችሁም ጽድት ጽድት ያለ ነው። ኧረ በፈጣሪ ቢስሚላ ማሻአላ ብያለሁኝ። ስለዚህ ውድ የደብረ ብርሃን ልጆች ይሄ ለደብረ ብርሃን ልጆች ነው የሚሆነው። ማንኛውም ልጅ ደግሞ ደብረ ብርሃን ገዝታችሁ መኖር የምትፈልጉ ወይም ገዝታችሁ ማታረፍ የምትፈልጉ ካላችሁ መግዛት ትችላላችሁ ማለት ነው። ይሄ አሁን ለምሳሌ ከ5 ሚሊዮን እስከ 300 ሺህ ብር ይመስለኛል የመጨረሻ ዋጋው። የሆነ ቤት አለ አሁን ጽድት ያለ፣ ልጁም አለላው ላይ ነጠላ ለብሶ፣ እሱ ቤት አሁን 5 ሚሊዮን 300 ሺህ ብር ነው የተባለው ማለት ነው። ከፍተኛው ይሄ መሰለኝ በፍራንክ ዙሪያ አውጥፍ ያለው ልምዛው ታውታላችሁ። So የዛሬው ቆይታችን በደብረ ብርሃን ከተማ ይህን ይመስላል። ደብረ ብርሃን ጫጬ ጬጬ ነው ጫጬ ጬጬ እዛ ከተማ ደግሞ የጭቃ ቤቶች አሉኝ ማለት ነው። እና አቅርቢያቸዋለሁ በቀደም የጭቃ ቤቶችም አሳይቻለሁ ማለት ግን የጠየቀኝ የለም በነገራችን ላይ የጭቃ ቤቶችን። የዛሬው ግን ያቀረብኩላችሁ በ07 ቀበሌ ነው፣ ደብረ ብርሃን ነው ማለት ነው። በፍጥነት እንግዲህ እነዚህን ቦታና ቤቶች አጀባችሁ ካላችሁ ጉዞ እና ይሄን ይመስላል ውዶቼ፣ ሀሳብ የተሰረቀብኝ ማለት ነው። እዚህ ጋር የቤቶች ፍራንክ እያነበብኩ በቃ ይሄን ቤት አይታችሁ ይሄን ቦታ አይታችሁ የተመቻችሁ ደብረ ብርሃን ላይ መግዛት የምትፈልጉ ቦታና ቤት አናግሩኝ በውስጥ ማለት ነው። ወላሂ በጣም ገራሚ ገራሚ ቤቶች አሉ። እንግዲህ ስለ ደብረ ብርሃን ማወቅ የፈለጋችሁ ደብረ ብርሃን ምን ቤት እስከ ስንት ድረስ ነው፣ ቦታ እስከ ስንት ድረስ ነው የሚለውን እንግዲህ ከዚህ ላይ በጣም በብዙ እንደምትረዱ ተስፋ ተስፋ አለኝ። ጽፌበታለሁኝ ማለት መግዛት የማትፈልጉም ካላቸው ይህን ጽሁፍ ታነባላችሁ። እስኪ ይነበባችኋል ብዬ አስባለሁ። እና ብርቅዬ ደብረ ብርሃን ልጆች ደግሞ መግዛት ትችላላችሁ። ማለት አርማታ የተጣለበትን ቦታ እንዲሁም ደግሞ ቤቶችም ማለት ነው። ይህን ይመስላል የእስካሁን ቆይታዬ። ካስከፋችሁ በጣም ይቅርታ። እንደምትደሰቱበት ተስፋ አለኝ። ለአላህ ብዬ ሁላችሁንም እወዳችኋለሁ። አላህ ይጠብቃችሁ፣ አላህ ያስደስትልኝ፣ ከክፉ ነገር ሁሉ ይጠብቅልኝ። ስኬት ተመኘሁላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ፋንዲሻ ቲዩብ ቤተሰቦች እንደምናችኋለን? ውድቶቼ እንደምን ሰነብታችሁልኝ? አላህ ባላችሁበት ይጠብቃችሁ። መልካም ነገር ሁሉ ለእናንተ ይሁንላችሁ የኔ ውዶች። ዛሬ በጣም ይለያል። የዛሬ wow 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 ነው ማሻአላህ። ለየት ያለና ቆንጆ ጥርት ጥርት ያሉ ቤቶች መጥቼላችኋለሁ። ከነ ቦታው ብዙ ቦታዎች አምጥቻለሁ፣ ግን አርማታ የተመታ፣ አርማታ ማለት የቡልኬት መሰረት ያረፈበት ማለት ነው። ያው ማለት ያንን ቦታ አርማታ ያለው ቦታ ከገዛን የጭቃ ቤት መስራት አንችልም። ግዴታ እዛ አርማታ ላይ የቡልኬት ቤት ብቻ መገንባት ነው የምንችለው ማለት ነው። በዚህ ሰፈር አዳማ ቪላ የሚባል ነው አብዛኛው የተሰራውና ይህን አዳማ ቪላ መስራት እንችላለን ማለት ነው። እና ለጭቃ ቤቶች የአርማታ የተጣለባቸውን ለቪላ ቤት ቦታ ገዝተን የቡልኬት መሰረት የተጣለባቸውን ማለት ቡልኬት የተደረደረባቸውን ማለት ነው። ይህንን ገዝተን የጭቃ ቤት እንስራ ብንል አንችልም። ምን መሰላችሁ? አርማታ የሚባለው ለመሰረቱ ሲጣል ለቡልኬት ቤት ማለት ነው። ለቡልኬት ቤት ለምሳሌ ፎቅና ምድር ከሆነ የሚሰራው፣ G+2 ከሆነ የሚሰራው የ G+2 አርማታ ይጣልበታል። ደግሞ የታህት ቤት ማለት የምድር ቤት G+1 ከሆነ ደግሞ የሚሰራው የ G+1 አርማታ። ቤት ሲሰራ መሰረቱ የሚጣለው እንትኑ ላይ ነው፣ አርማታው ላይ ነው። ማለት እንደ ቤትሽ የምትሰሪው መጀመሪያ ትናገሪያለሽ፣ የሚገነባልሽ ሰው የሚሰሩልሽ ሰዎች ማለት ነው። አርማታውን የሚጥሉት በአንቺ ንግግር ነው እንጂ ሄዶ ለቡልኬት ብቻ ብሎ አርማታ መጣል አይችሉም። መሰላችሁ? እዛ ጋር ፎቅ የሚሰራ ከሆነና የምድር ቤት G+1 እና G+2 የሚሰራበት አርማታ እንዳይደለም። ለምሳሌ G+1 G+2 ሲሰራ የሚቆመው ብረት ሁለት ሁለት ፎቅ የሚይዝ አይነት ጠንካራ፣ አንደኛ ብረቱ ራሱ በጣም ውድነት ልዩነት አለው የ G+1 እና የ G+2 ማለት ነው። እዚህ ጋር ይሄንም ግልጽ ላድርግላችሁ ብዬ ነው። እና G+1 G+2 የምትሰሩ ከሆነ ያኔ G+2 የሚሸከም አይነት ብረት እና አርማታውም ከፍ ይላል፣ በጣም ከፍ ይላል። ብዙ ልዩነት አለው አሰራሩ ማለት ነው። እና የ G+1 እና የ G+2 አርማታ መሰረት በአንድ አይነት ሁኔታ አይደለም የሚጣለው ማለት ነው። ሲሰራ የሚሰራው በአንድ አይነት ሁኔታ አይደለም፣ የሁለቱም ይለያያል ማለት ነው። So እኔ እዚህ ጋር ያቀረብኩላችሁ ሲብራራ የ G+1 መሰረት ወይም የ G+1 አርማታ ነው ማለት ነው። እዚህ ቦታ ላይ ፎቅ ካልሰራችሁ፣ G+2 ካልሰራችሁ አትባሉም ማለት ነው። ለምሳሌ።